DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልን። የዕለተ ቅዳሜ የካቲት 21 ቀን 2012 ዓ.ም ስርጭታችን ተጀመረ። አብራችሁን ቆዩ። በዛሬው ስርጭታችን የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር የተደረገ ቃለ መጠይቅ በትኩረት በአፍሪካ መሰናዶ ይቀርባል። ዓለም ከወደ ቻይና በተነሳው የኮሮና ቫይረስ ስጋት ሲናጥ የኩፍኝ ወረርሽኝ በዴሞክራቲክ ሪፐብሊክ ኮንጎ የሰው ሕይወት እየቀጠፈ ነው። የአድማጮች ማህደር መሰናዶና የጋዜጦች አምድ መሰናዶዎችም ዝግጅታቸውን ሰዓታቸውን ጠብቀው ይቀርባሉ። በመስተንግዶ እኔ እሸቴ በቀለ አብሬያችሁ ቆያለሁ። ልደት አበበ የዓለም ዜናን ታቀርባለች። ስርጭታችን በራዲዮ በ13775 ኪሎ ሄርዝ 22 ሜትር ባንድ እና 11995 ኪሎ ሄርዝ 25 ሜትር ባንድ ላይ ይደመጣል። በኢትዮ ኤፍኤም 107.8 በአዲስ አበባና በዙሪያው ይህንኑ ስርጭት ማዳመጥ ትችላላችሁ። በሳተላይት በአረብ ሳት በበድር 4 በ12111 ሜጋሄርዝ DW A2 26 degree east horizontal እና በ DW አረቢያ SID 1 ወይም DW A2 SID 2 በ12092 ሜጋሄርዝ ላይ ታገኙታላችሁ። በሆት በርድም በ13 B በ11727 ሜጋሄርዝ DW 08 vertical ላይ ይደመጣል። ይኸው የዶይቼ ቬለ ዕለታዊ ስርጭት ከነገ እሁድ የካቲት 22 ቀን 2012 ዓ.ም ጀምሮ በናይል ሳት 201 በ11976 ሜጋሄርዝ DW A2 7 degree west vertical ላይ መተላለፍ ይጀምራል። DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌት ልታዳምጡ ትችላላችሁ። የፌስቡክ ተጠቃሚዎች DW Amharic ብላችሁ ብትፈልጉ ስርጭቱ በቀጥታ ሲተላለፍ ታገኙታላችሁ። አስተያየትና ጥቆማ መስጠት ይቻላል። ቀዳሚው የዓለም ዜና ነው። ልደት አበበ።
የDW ዜና።
ጤና ይስጥልኝ። በመጀመሪያም አርዕስተ ዜናው እነሆ። ኢትዮጵያ ለታላቁ የህዳሴ ግድብ በአሜሪካ የተዘጋጀው የስምምነት ረቂቅ የሶስቱ ሀገራት የድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም በማለት እንደማትቀበለው አስታወቀች። የኢትዮጵያ መንግስት የኮሮና ቫይረስን ለመከላከል ክትትል የሚያደርግ ብሔራዊ ኮሚቴ ማቋቋሙን አስታወቀ። ኢትዮጵያ እስካሁን በጥርጣሬ ከ20 በላይ ለሚሆኑ ሰዎች ልዩ ምርመራ ያደረገች ሲሆን አንድም ታማሚ አለማግኘቷን አስታውቃለች። በጊኒ ነገ እሁድ እንዲካሄድ ቀነ ቀጠሮ የተያዘለት አወዛጋቢው ህገ መንግስታዊ የህዝበ ውሳኔ እና የምክር ቤት ምርጫ ከ2 ሳምንት በኋላ እንዲካሄድ ተዛወረ። ዩናይትድ ስቴትስና የአፍጋኒስታኑ አማጺ የታሊባን ቡድን ዛሬ ታሪካዊ ከተባለ ስምምነት ላይ ደረሱ። ቱርክ በሺዎች የሚቆጠሩ ስደተኞች ወደ አውሮፓ ህብረት እንዲገቡ ድንበሯን መክፈቷን አስታወቀች። ፕሬዚደንት ኤርዶሃን ድንበራቸውን የከፈቱበት ምክንያት የአውሮፓ ህብረት የገባውን ቃል ስላልጠበቀ ነው ብለዋል። ዜናው በዝርዝር። ኢትዮጵያ ለታላቁ የህዳሴ ግድብ በአሜሪካ የተዘጋጀው የስምምነት ረቂቅ የሶስቱ ሀገራት የድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም በማለት እንደማትቀበለው አስታወቀች። ግብጽና አሜሪካ ስምምነቱ እንዲፈረም ጥሪ ቢያቀርቡም ኢትዮጵያ ግን ድርድሩ አልተጠናቀቀም ብላለች። የኢትዮጵያ መንግስት ስምምነት ሳይፈረም የታላቁ የህዳሴ ግድብ የመጨረሻ ሙከራና የውሃ ሙሌት ሊከናወን አይገባም የሚለው የአሜሪካ ግምጃ ቤት መግለጫ ከፍተኛ ቅሬታ እንደፈጠረበት አስታውቋል። የኢትዮጵያ መንግስት በዛሬው ዕለት ባወጣው መግለጫ በዋሽንግተን ዲሲ የግብጽ አረባዊት ሪፐብሊክ ፈርሞበታል የተባለው ረቂቅ የሶስቱ ሀገራት የድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም ብሏል። ኢትዮጵያ ባለፈው የካቲት 19ና 20 ቀን 2012 ዓ.ም በዋሽንግተን ሊካሄድ ታቅዶ በነበረው ድርድር ባትገኝም ግብጽ በአሜሪካ የተዘጋጀውን ስምምነት ለመፈረም ዝግጁ መሆኗን የአገሪቱ ውጭ ጉዳይ መስሪያ ቤትና የአሜሪካ ግምጃ ቤት አስታውቀዋል። ኢትዮጵያ በድርድሩ ሳትሳተፍ መቅረቷ አሳማኝ አይደለም ያለው የግብጽ ውጭ ጉዳይ ሚኒስቴር ስምምነቱን ኢትዮጵያና ሱዳን በይፋ ተቀብለው በተቻለ ፍጥነት እንዲፈረም በትናንትናው ዕለት ባወጣው መግለጫ ጠይቆ ነበረ።
ኢትዮጵያ ግን የቴክኒክ ጉዳዮች ድርድሩም ሆነ የሕግ ማዕቀፍ ዝግጅቱ ላይ የሚደረገው ድርድር አልተጠናቀቀም ብላለች። ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቀቅ መመሪያና ደንብ የሚዘጋጀው በሶስቱ ሀገራት ብቻ እንደሆነ አቋሟን ቀድማ አስታውቃለች ያለው የኢትዮጵያ መንግስት በአሜሪካ ተዘጋጅቷል የተባለውን ስምምነት ውድቅ አድርጓል። የኢትዮጵያ መንግስት ቀሪ መሰረታዊ ልዩነቶችን ለመፍታት ሀገሪቱ ከግብጽ አረባዊት ሪፐብሊክና ከሱዳን ሪፐብሊክ ጋር የጀመረችውን ሂደት ለመቀጠል ቁርጠኛ ናት ብሏል። የኢትዮጵያ መንግስት የኮሮና ቫይረስን ለመከላከል ክትትል የሚያደርግ ብሔራዊ ኮሚቴ ማቋቋሙን አስታወቀ። የሰላም ሚኒስትሯ ሙፈሪያት ካሚል፣ የገንዘብ ሚኒስትሩ አህመድ ሽዴ፣ የገቢዎች ሚኒስትሯ አዳነች አቤቤ፣ የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው፣ የትራንስፖርት ሚኒስትሯ ዳግማዊት ሞገስና የጤና ጥበቃ ሚኒስትር ዴኤታዋ ዶክተር ሊያ ታደሰ የኮሚቴው አባላት ናቸው። ኢትዮጵያ እስካሁን በቫይረሱ ተይዘው ሊሆን ይችላል በሚል ጥርጣሬ ከ20 በላይ ለሚሆኑ ሰዎች ልዩ ምርመራ ያደረገች ሲሆን አንድም ታማሚ አለማግኘቷን አስታውቃለች። በሌላ ዜና በኮሮና ተዋሲ በዓለም ዙሪያ ከ85 ሺህ በላይ ሰዎች መያዛቸውን የዓለም የጤና ድርጅት ዛሬ አስታውቋል። ድርጅቱ ባለው የመጨረሻ መረጃ መሰረት በሽታው ለመጀመሪያ ጊዜ በተገኘባት ቻይና እስካሁን በኮቪድ-19 2835 ሰዎች ሞተዋል። ድርጅቱ ትናንት በኮሮና ተዋሲ የሚያዙት ሰዎች ቁጥር በመበራከቱ የተነሳ የአደጋ ስጋቱ እጅግ ከፍተኛ ሆኗል ሲል አሳስቦ ነበረ። ድርጅቱ በዓለም አቀፍ ደረጃ የአደጋ ስጋቱን ከከፍተኛ ወደ እጅግ ከፍተኛ የቀየረው ባለፉት ጥቂት ቀናት ውስጥ በበሽታው የተያዙ ሰዎችና ሀገራት ቁጥር እየጨመረ መሄዱ አሳሳቢ ሆኖ ስላገኘ ነው መሆኑን ያሉት የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ናቸው። ሆኖም ኮቪድ-19 የተባለውን የሳንባ በሽታ ለመከላከል የሚደረገው ትግል ከአቅም በላይ ሆኗል ማለት አይደለም ብለዋል ዳይሬክተሩ።
It calls for all countries to
ሁሉም ሀገራት ህዝባቸውን እንዲያስተምሩ፣ ክትትላቸውን እንዲያሰፉ፣ በተህዋሲው የተያዙ ሰዎችን አንድም ሳይቀሩ ፈልገው በማግኘት በተገለለ ስፍራ እንዲንከባከቡ፣ የተገናኟቸውን ሰዎች አፈላልገው እንዲያገኙ፣ እንዲሁም ሁሉም መንግስታትና ማህበረሰቦች እንዲረባረቡ ጥሪ ያቀርባል።
And all of society approach.
የኮሮና ቫይረስ እስካሁን ከ50 ሀገራት በላይ ሊረጋገጥ የቻለ ሲሆን ዛሬ ብቻ ደቡብ ኮሪያ ውስጥ 800 አዲስ ሰዎች በበሽታው ተይዘዋል። በጊኒ ነገ እሁድ እንዲካሄድ ቀነ ቀጠሮ የተያዘለት አወዛጋቢው ህገ መንግስታዊ ህዝበ ውሳኔና የምክር ቤት ምርጫ ለሌላ ጊዜ ተዛወረ። ፕሬዚዳንት አልፋ ኮንዴ ትናንት ማምሻውን በቴሌቪዥን ባስተላለፉት መልእክት ይህንን ማድረግ ብሔራዊ ኃላፊነታቸው መሆኑን ተናግረዋል። ይሁንና ኮንዴ ምክንያቱን ከመግለጽ ተቆጥበዋል። ኮንዴ ለምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኤኮዋስ የላኩትና በቴሌቪዥን ጣቢያ የተነበበው ደብዳቤ እንደሚጠቁመው ከሆነ ግን ምርጫዎቹ ከ2 ሳምንታት በኋላ ይካሄዳሉ። እንደ አውሮፓውያን አቆጣጠር ከ2010 አንስቶ በስልጣን ላይ የሚገኙት ኮንዴ ተሻሽሎ በቀረበው ህገ መንግስት ምክንያት ምዕራብ አፍሪካዊቱን ሀገር ለሶስተኛ ጊዜ ለመምራት ሊወዳደሩ ችሏል። ተቃዋሚ ፓርቲዎችና መንግስታዊ ያልሆኑ ድርጅቶች ይህንን በተደጋጋሚ ለወራት ሲቃወሙ ቆይቷል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። የፈረንሳይ ፖሊስ በርካታ ሰዎችን ፓሪስ ውስጥ በቁጥጥር ስር መዋሉን አስታወቀ። ፖሊስ ሰዎቹን በቁጥጥር ስር የዋለው ትናንት ምሽት ጋርዴ ሊዮን የተባለው ትልቁ ባቡር ጣቢያ አቅራቢያ ከተካሄደ የተቃውሞ ሰልፍ ጋር በተያያዘ ነው። ሰልፉ የኮንጎ የሙዚቃ አቀንቃኝ ፋሊ ኢፑፓ የሙዚቃ ድግስ በከተማዋ እንዳያካሄድ ለማስቆም ያቀደ ነው። ሰልፈኞች ባቡር ጣቢያው አካባቢ መኪኖችና ትላልቅ የፕላስቲክ የቆሻሻ ማጠራቀሚያዎች በማቃጠል ከፍተኛ ሽብር መፍጠራቸው ተዘግቧል። በከተማዋ ላይ ድረስ የሚታይ ጥቁር ጭስ የነበረ ሲሆን ባቡር ጣቢያውም ለተወሰነ ጊዜ በውስጡ የነበሩ ሰዎች እንዲወጡ በመደረግ ተዘግቶ እንደነበረ የፈረንሳይ ዜና ምንጭ ዘግቧል። ፖሊስ አርቲስቱ የሙዚቃ ድግስ የሚካሄድበት የአኮር ሆቴል አዳራሽ አካባቢ ምንም አይነት ሰልፍ እንዳይካሄድ አስቀድሞ ከልክሎ ነበረ። ሰልፈኞቹ በማህበራዊ መገናኛ ብዙኃን የተሰበሰቡ ሲሆን ውጭ ሀገር የሚኖሩ የኮንጎ ዜጎች አርቲስቱ ከቀድሞ ፕሬዚደንት ጆሴፍ ካቢላና ከምትካቸው ፌሊክስ ቺሴኬዲ ጋር ቅርብ ግንኙነት አለው ሲሉ ይቃወሙታል።
ዩናይትድ ስቴትስና የአፍጋኒስታኑ አማጺ ቡድን ታሊባን ዛሬ ታሪካዊ ከተባለ ስምምነት ላይ ደረሱ። ሁለቱ ቡድኖች ለረዥም ጊዜያት ሲደራደሩበት የነበረውን ስምምነት ዛሬ የተፈራረሙት የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በተገኙበት ካታር ዋና ከተማ ዶሃ ላይ ነው። ስምምነቱ ዩናይትድ ስቴትስ በ14 ወራት ውስጥ ወታደሮቿን ከ13,000 ገደማ ወደ 8600 ከአፍጋኒስታን እንድትቀንስ ያካትታል። ፖምፒዮ ስምምነቱ በአፍጋኒስታን ዘላቂ የሆነ ሰላም እንዲሰፍን የሚረዳ ነው ብሏል። ከዚህም በተጨማሪ ፖምፒዮ ዩናይትድ ስቴትስ አልቃይዳን ከአፍጋኒስታን ማጥፋቷንና ከእንግዲህ ሀገራቸው ከአፍጋኒስታን በኩል ምንም አይነት የሽብር ማስፈራሪያ እንደማይመጣ እርግጠኛ መሆን እንደምትፈልግ ተናግሯል። ከዚህም በተጨማሪ ታሊባን የሴቶችና የልጃገረዶችን መብት ሊያከብር ይገባል ብሏል። የታሊባን ቡድን በሚቀጥሉት 10 ቀናት ውስጥ እስከ 1000 እስረኞችን ለመፍታት የተስማማ ሲሆን አሜሪካና የአፍጋኒስታን መንግስት ደግሞ እስከ 5000 እስረኞችን እንደሚለቁ ተዘግቧል። ሁለቱ ቡድኖች ከአንድ ዓመት ተኩል በላይ ሲደራደሩ ቆይተዋል። ቱርክ በሺዎች የሚቆጠሩ ስደተኞች ወደ አውሮፓ ህብረት እንዲገቡ ድንበሯን መክፈቷን አስታወቀች። የሀገሪቱ ፕሬዝዳንት ረጀብ ጣይብ ኤርዶጋን ከትናንት አንስቶ በሮቻችንን ከፍተናል ሲሉ ዛሬ ኢስታንቡል ላይ ተናግረዋል። ፕሬዝደንቱ ከአርብ ዕለት አንስቶ 18,000 የሚሆኑ ስደተኞችም የቱርክን ድንበር አልፈው የአውሮፓ ህብረት ገብተዋል ብሏል። ይህ ቁጥርም ዛሬ 30,000 ሊደርስ እንደሚችል ተዘግቧል። ፕሬዚደንት ኤርዶሃን ድንበራቸውን የከፈቱበት ምክንያት የአውሮፓ ህብረት የገባውን ቃል ስላልጠበቀ ነው ብሏል። ቱርክ ይህንን ሁሉ ስደተኛ ለማስጠለል አቅም እንደሌላትና ከ3.6 ሚሊዮን በላይ የሶሪያ ስደተኞችን አስጠልላ እንደምትገኝም አስታውቃለች። እንደ አውሮፓውያን አቆጣጠር በ2016 ቱርክና የአውሮፓ ህብረት ያደረጉት ስምምነት ቱርክ በባህር የሚመጡ ስደተኞች ወደ አውሮፓ ህብረት እንዳይገቡ እንድትከላከልና ሀገሯ ላይ እንድታስጠልል ሲሆን በምትኩም ከአውሮፓ ህብረት የገንዘብ ድጋፍ እንደምታገኝ ነበር። ይህ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። ኢትዮጵያ ለታላቁ የህዳሴ ግድብ በአሜሪካ የተዘጋጀው የስምምነት ረቂቅ የሶስቱ ሀገራት የድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም በማለት እንደማትቀበለው አስታወቀች። የኢትዮጵያ መንግስት የኮሮና ቫይረስን ለመከላከል ክትትል የሚያደርግ ብሔራዊ ኮሚቴ ማቋቋሙን አስታወቀ። ኢትዮጵያ እስካሁን በጥርጣሬ ከ20 በላይ ለሚሆኑ ሰዎች ልዩ ምርመራ ያደረገች ሲሆን አንድም ታማሚ አለማግኘቷን አስታውቃለች። በጊኒ ነገ እሁድ እንዲካሄድ ቀነ ቀጠሮ የተያዘለት አወዛጋቢው ህገ መንግስታዊ ህዝበ ውሳኔና የምክር ቤት ምርጫ ከ2 ሳምንት በኋላ እንዲካሄድ ተዛወረ። ዩናይትድ ስቴትስና የአፍጋኒስታኑ አማጺ ታሊባን ቡድን ዛሬ ታሪካዊ ከተባለ ስምምነት ላይ ደረሱ። ቱርክ በሺዎች የሚቆጠሩ ስደተኞች ወደ አውሮፓ ህብረት እንዲገቡ ድንበሯን መክፈቷን አስታወቀች። ፕሬዚዳንት ኤርዶሃን ድንበራቸውን የከፈቱበት ምክንያት የአውሮፓ ህብረት የገባውን ቃል ስላልጠበቀ ነው ብለዋል። ዜናው የእስካሁኑ ነበር።
ለዓለም ዜናው ልደትን አመሰግናለሁ። ከዜናው እንዳደመጣችሁት አዲስ አበባ፣ ካይሮ፣ ካርቱም እና ዋሽንግተን ዲሲ ሲካሄድ የነበረው የኢትዮጵያ፣ ግብጽ እና ሱዳን የታላቁ የህዳሴ ግድብ ድርድር ግዙፍ ሳንካ ገጥሞታል። ዛሬ የኢትዮጵያ መንግስት በአሜሪካ በኩል የተዘጋጀውን ረቂቅ ስምምነት እንደማይቀበል አስታውቋል። የኢትዮጵያ መንግስት ስምምነቱ የሶስቱ ሀገራት የድርድርም ሆነ የህግና የቴክኒክ ቡድኖች ውይይት ውጤት አይደለም ብሏል። የአሜሪካ ግምጃ ቤት ትናንት ባወጣው መግለጫ ስምምነት ሳይፈረም የታላቁ የህዳሴ ግድብ የመጨረሻ ሙከራና የውሃ ሙሌት ሊከናወን አይገባም ብሎ ነበረ። የአሜሪካ መንግስትም ሆነ የግብጽ ውጭ ጉዳይ ሚኒስቴር ትናንት ባወጧቸው መግለጫዎች ኢትዮጵያና ሱዳን ስምምነቱን እንዲፈርሙ ጥሪ አቅርበው ነበረ። እንግዲህ ዛሬ የኢትዮጵያ መንግስት ሙሉ ለሙሉ ስምምነቱን እንደማይቀበል አስታውቋል። እንግዲህ ከዚህ በኋላ ድርድሩ እንዴት እንደሚቀጥል አይታወቅም። ሶስቱ ሀገራት ኢትዮጵያ ደቡብ አፍሪካ ከግብጽ ጋር እንድታሸማግላት ጥያቄ አቅርባለች። ከዚህ ቀደም የእሱ ጉዳይ ከየት እንደደረሰ የሚታወቅ ነገር የለም። እንግዲህ ወደፊት ዶይቼ ቬለ ጉዳዩን እየተከታተለ የሚያቀርብ ይሆናል። ቀጣዩ መሰናዶ አድማጮች ማህደር ነው። ልደት አበበ ነች ያዘጋጀችው። መልካም ጊዜ።
የአድማጮች ማህደር።
የዛሬውን የአድማጮች ማህደር ዝግጅት ከማምቡክ ከተማ በደረሰን መልእክት እንጀምር። ስማቸውን ያልገለጹ አንድ ጸሐፊ ተከታዩን ይላሉ። ከቤንሻንጉል ጉሙዝ ክልል መተከል ዞን ማምቡክ ከተማ ነው የምጽፍላችሁ። አርሶ አደር ለቀን ጉርሱ የሚለፋ ማህበረሰብ ነው ያለን። ባለፈው ዓመት በግጭት የተነሳ ሳይታረስ ከረመ። አሁን ህዝቡ የሚበላው የሚቀምሰው የለውም። ያም ሆኖ በረሃብ እንኳን እንዳይኖር ሰላም እያጣ ነው። አንድ ሰው ለእንጨት ለቀማ ወደ ጫካ ከወጣ አይመለስም። ሰቆቃው ብዙ ነው። እንዴት መንግስት የህዝብን ደህንነት ማስጠበቅ ያቅተዋል? እረ ፈጣሪ ያለህ። ሰሞኑን አንድ ሰው ወደ ጫካ እንደወጣ በዛው ቀረ። ከዛ በዚህ ሰበብ ግጭቱ እንደገና በመነሳት አሁን ያለው ሁኔታ በጣም አሳሳቢ ነው። እስቲ የሚሰማ ካለ አሰሙልን ብለዋል። እንዴት ናችሁ ዶይቼ ቬለዎች? የእናንተ ጣቢያ ይመቸኛል፣ ሁሌም ምርጤ ናችሁ ያሉን ደግሞ አንድ የሰራዊት አባል ናቸው በፌስቡክ። ቀጥለውም ከሰላምታዬ በመቀጠል ይህችን አጭር መልእክቴን በአየር ላይ እንድታውሉ በአክብሮት እጠይቃለሁ። በሀገር መከላከያ ሰራዊት ውስጥ 15 ዓመት አገልግያለሁ። ሆኖም በተስፋ ብቻ እስከ መቼ ነው የምንኖረው? በአሁኑ ሰዓት የሀገር ለውጥን ተከትሎ ብዙ መሻሻሎች ይደረጋሉ ቢባልም ምንም ወደ ታች መሬት የወረደ ነገር የለም። ባለፈው ለጀነራሎች የማዕረግ እድገት ሲሰጥ የተገባውን ቃል እንዳልደረሰና ደሞዝ ጭማሪ ተደርጓል የተባለውን እንዳላገኘን ጠቅላይ ሚኒስትራችን ያውቁ ይሆን ሲሉ ጸሐፊው ይጠይቃሉ። ታዲያ በተጨባጭ ካልደረሰን በሚዲያው የሰማ ሁሉ እንደተጨመረልንና እንደምናገኝ ካሰበ ምን ሊባል ይችላል? የባጀት 350 ብር የተጨመረው ነው ሙሉ በሙሉ ጥያቄ ተመልሷል የተባለው። ይችን ጥያቄ እንሳቀ።